ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የመስቀል ጤፍ እንጀራ እንዴት እንደሚጋገር ላሳያችሁ እፈልጋለሁ። እዩትና ከተመቻችሁ እንዴት አርጌ recipe ውን እንዳዘጋጀሁት ቪዲዮ ሰራላችኋለሁ። ፈቃደኛ ከሆናችሁ እንዴት እንደሚሰራ ጠይቁኝ፣ እሰራላችኋለሁ። ስለዚህ እኔ የምጠቀመው የ3 ቀን የመስቀል ጤፍ ነው። እንዴት እንደሆነ በጋራ እናያለን ማለት ነው። የምጠቀመው በ300፣ 300፣ 301 እስከ 350 ሊሄድ ይችላል። መጀመሪያ ላይ የማሞቀው በ450 ነው። ከዛ እየቆየውኝ እየቆየውኝ እያየሁትኝ አስተካክለዋለሁ ማለት ነው። ይሄን ይመስላል እንደምታዩት እንጀራው። ይሄ መስቀል ጤፍ ነው። የተጋገረው እንጀራ ጀርባው ምን እንደሚመስል ማየት ከፈለጋችሁ በዛው፣ ምክንያቱም እነዚህ የተጋገረው የእንጀራ ጀርባው አንዳንዶች ሰዎች ጀርባው አያምርም ምናምን ይላሉ። እኔም ለነገሩ ይሄ ለውጥ በአንዴ የመጣ አይደለም። በጣም የብዙ ጊዜ ልፋት፣ ብዙ አይነት ነገር ብዙ ጊዜ ያየሁት ነውና ይህን የመሰለ የለሰለሰ የጤፍ እንጀራ ኢትዮጵያ ያለን ነው የሚመስለው። በእውነት እኔ በጣም ማለት እኔ ስለምሰራው ሳይሆን በጣም ስለሚያምርና ብዙዎቹም የሚሰጡኝ አስተያየት መልካም ስለሆነ ነው። ይሄ የተጋገረው እንጀራ ነው። ስለዚህ ልስላሴውም ሁሉም ነገር አሪፍ ነው ማለት ነው። ስለዚህ በስሎ ሲወጣ ምጣዱ ላይም እንደምታዩት ይህን ይመስላል እላችኋለሁ። ስለዚህ comment፣ share፣ like አድርጎ የምትፈልጉት ጥያቄ ካለ ደግሞ እንዲሰራላችሁ ከፈለጋችሁ በ comment አስቀምጡልኝ። እኔ ብዙ ጊዜ እንጀራ ስቀባ እንደዚህ አስሳለሁ። ምክንያቱም አድኖ ለምዶብኝ ይሆን አላውቅም፣ ብቻ ብዙ ጊዜ እንጀራ ስጋግር እንደዚህ ማሰስ እወዳለሁ። ምክንያቱም ንጹህ ሆኖ እንደዚህ ስንጠቀመው ደስ ስለሚል ማለት ነው። ስለዚህ ንጹህ እንጀራ ምጣዳችንም ንጹህ ሆኖ እህላችን ሁሉ ነገር አሪፍ ሲሆን ደስ ይላል እና ከተመቻችሁ comment።